ወዳጃችን፣ ከሺህ ቃላት አንድ ምስል እንዲሉ የሚዲያው ዓለም ሰዎች፣ አንዳንድ ክስተቶች ምንም አይነት ገለጻና ማብራሪያ ሳያሻቸው ራሳቸው ስለ ራሳቸው አብራርተው ይናገራሉ። ምናልባትም እንደዚህ ካሉ ክስተቶች መካከል ሊካተቱ ከሚችሉት ውስጥ አንዱ የሚሆነው እነሆ ቻይናዊው ባለልዩ ተሰጥኦ አይደለም ሰውን ግዙፉን ዝሆንን እንኳ ከሁለት ከትፎ ማስቀመጥ በሚችል ገጀራ ሆዱ ላይ ቀጭን እንጨት አጋድሞ ሲያስፈልጥ ይመልከቱ። ይሄኛው ጥበበኛ ደግሞ አይደለም አንድ ሰውን ያክል ነገር ሊሸከሙ ይቅርና እንዲሁ እርስ በርሳቸው እንኳ ትንሽ ከተገፋፉ እንዳይሆኑ ሆነው ለመቀመጥ ስሜታቸው ስስ የሆኑት እንቁላሎች ላይ ከመሬት ተስፈንጥሮ ዘሎ ላያቸው ላይ ሲቆም ይመልከቱት። እዚህ ጋር ደግሞ ምናልባትም አንድ ጉዳይ ሊያስፈጽሙ የሆነ መስሪያ ቤት ጎራ ብለው ማህተም የሚመቱት ኃላፊ አንዴ ስብሰባ ላይ ናቸው፣ ሌላ ጊዜ ታመዋል እየተባሉ ሲገኙም ደግሞ ማህተሙን ጨብጠው እያሽሞነሞኑ ሲላቸው ወሬ እየቀደዱ ሰዓታትን እየፈጁ አንድ ማህተም ለመምታት 15 ቀን ያመላልሱኛል ብለው ለሚማረሩ የልብ አድረስ ሊሆን የሚችለው የፖስታ ቤት ሰራተኛ በ70 ሰከንዶች ውስጥ ብቻ 210 ፖስታዎች ላይ ማህተም ሲመታ ይመልከቱ።
现在是将近100封信了，还有60秒。
ወዳጃችን፣ ምስል ራሱ እንደሚናገር መቼም ቻይናውያኑ ባለልዩ ችሎታዎች ያቀረቧቸው ትርኢቶች አይነተኛ ማሳያ ናቸውና ምንም አይነት ማብራሪያ አያስፈልጋቸውም። እኛም ደንበኛ ንጉስ ነው ለሚል ብሂል ጥሩ ምሳሌ ናቸው ተብለው ሰሞኑን በመረጃ መረቦች ላይ ሽር ብትን ሲሉ የሰነበቱትን እነ ውርዬን ጋብዘነውት እንሰናበት።